አሁን የማሳያችሁን የቴሌግራም feature
በየትኛውም የቴሌግራም መተግበሪያ መጠቀም ይችላሉ። ሁሉም መተግበሪያ ላይ አለ። እሺ፣ እኔ የማሳያችሁ ቴሌግራፍ በሚለው app ይሆናል ማለት ነው። እንገባለን። መጀመሪያ የምናየው እዚህ ውስጥ ልግባ። ለሰዎች text ስንጽፍ የማያዩልን ከሆነ እንዴት አድርገን መላክ እንደምንችል እናያለን። መጀመሪያ ለምሳሌ እንደዚህ የምፈልገውን ብዙ ሊሆን ይችላል የምንጽፈው። ከጻፍኩኝ በኋላ ምን አደርጋለሁኝ? Mark አደርገዋለሁኝ። ያዝ አድርጌ እዚች ላይ ያዝ አድርግና እንደዚህ mark አድርገዋለሁ። Hold አድርጎ በመያዝ ማለት ነው። እንደዚህ mark እናደርገውና mark ካደረግነው በኋላ እዚህ ጋር ሶስት ነጠብጣብ ይመጣልናል። ሶስት ነጠብጣብ ይመጣልናል። ሶስት ነጠብጣቧን አንዴ click እናደርጋለን። ከዛ እዚህ ላይ አራተኛው ላይ spoiler የምትላለች እቺን አንዴ እንጫናለን። ከዛ እንደምታዩት እዚህ ጋር hide አድርገልን ማለት ነው። ከዛ እንልከዋለን፣ send እለዋለሁ። እዚህ ጋር የቀስት ምልክቷ ማለት ነው። ላኩት። አሁን እንወጣለን። ሰውየው አሁን ይህንን message ለማየት የግዴታ ውስጥ መግባት አለበት። ዝም ብሎ እንደዚህ ከላይ ማየት አይችልም ማለት ነው። እንደ ሌሎቹ እዚህ ጋር እንደምታዩት እዚህ ጋር ማየት አይችልም። ከላይ ውስጥ መግባት አለበት። ውስጥ ገብቶ መንካት አለበት። መግባት ብቻ ሳይሆን መንካትም አለበት። እሺ click አንዴ እናደርገዋለን። መልሰን እንገባለን። ከዛ እዚህ ጋር አንዴ ነው የምንጫነው። እዚህ ጋር አንዴ በምጫንበት ሰዓት እያያችሁት ነው፣ ተሸፍኖ spoiler ሆኖ የነበረው message ተከፈተ ማለት ነው። So የሚያይልን ሰው ካለ እንደዚህ ውስጥ ገብቶ ምናምን እንደዚህ አድርገን መጠቀም መላክ እንችላለን ማለት ነው። የመጀመሪያው ይህን ይመስላል። ወደ ሁለተኛው እንሂድ። ሁለተኛው ደግሞ ፎቶዎችን በ timer ለመላክ ለምሳሌ ይህንን የቴሌግራም application አንዴ click ላድርግ። እዚህ ጋር timer የምትል ምልክት አለች። እዚህ ጋር click አደርጋለሁ። ከዛ እዚህ ጋር ለ10 ሰከንድ ይየውና ከዛ ራስህ automatically ፎቶን አጥፋልኝ እያልኩት ነው። እዚህ ጋር 30 ማድረግ እንችላለን፣ no ማድረግም እንችላለን። እዚህ ጋር ለ3 ሰከንድ ማድረግ እንችላለን። አንዴ ካየው በኋላም እንዲያጠፋው ማድረግ እንችላለን። እኔ ግን ለማየት እንዲመችኝ ለ10 ሰከንድ ይቆይየውና ከዛ ራስህ automatically አጥፋው ማለት ነው። ይሄ እሺ 10 አረኩት፣ ላኩት። እንደምታዩት ነው እንግዲህ። ሰውዬው ግን ልክ ገብቶ ሲያየው እዚህ ጋር የምትመለከተው ታያታላችሁ፣ 10 ሰከንድ ይቆጥርና ያጠፋዋል ማለት ነው። ይሄንን እንይ። የተላከው ቴሌግራም ላይ ገብቼ ላሳያችሁ። የተላከው ሰው ጋር ገባሁኝ ለማሳየት ለእናንተ click አድርገዋለሁ፣ እገባለሁ። እንደምታዩት እዚህ ጋር ላውርደው።
እንደምታዩት ነው እንግዲህ ለእናንተ ለማሳየት ስከፍተው አጠቆረው፣ ጥቁር አደረገው። ለእናንተ አይታይም ማለት ነው። ማሳየት ስለማልችል እናንተ ራሳችሁ እዛው እዩት፣ ሞክሩት።
ታያችሁት፣ ፎቶን አጠፋው። ማውረድም ምንም ማለት አይቻልም። 10 ሰከንድ አይቶ ከዛ ራሱ መተግበሪያው automatically ያጠፋዋል፣ ይደልተዋል ማለት ነው። ሌላ የቅድሟ spoiler ያረኳት አለች አይደለ? አያት እቺ የግድ ውስጥ መግባት አለብኝ። እንደዚህ ቢሆን አያሳየኝም። ስለዚህ ውስጥ ገባሁኝና አንዴ click በማደርጋት ጊዜ hello ገብሩ የምትል መጣች። እንደዚህ አድርጌ የተላከውን ማየት እችላለሁ ማለት ነው። ወደ ዋናው ቴሌግራም እንገባለን። ወደ ዋናው መጣን፣ ወደ ዋናው መጣን። ሌላ ሶስተኛ የምናየው ደግሞ የሆነ ሰው text ላከልን። ውስጥ ሳንገባ፣ እዚህ ውስጥ ሳንገባ ከላይ ሆነን ማየት ከፈለግን ምን እናደርጋለን? እቺን በዚህ በኩል ያለችውን hold አድርገን ጫን አድርገን እንይዛለን። ከዛ ውስጥ ሳይገባ ያሳየናል ማለት ነው። እኔ እንደዛ በምንይዝበት ጊዜ እንደምታዩት የተጻፈውን እዚህ ጋር ታች XYH ምናምን የሚለው URJ ምናምን የሚለውን ታች መጨረሻ ላይ ያለውን አመጣልኝ ጽሁፍ ማለት ነው። ስለዚህ ውስጥ ሳልገባ ማየት ቻልኩኝ ማለት ነው። ጫን አድርጌ ሳለቅ ውስጥ ሳልገባ እንደዚህ message ኦችን ማየት እችላለሁ ማለት ነው። ለመውጣት እችን X አደርጋለሁ ማለት ነው። እዚህ ጋር እንደምታዩት አልታየም እያለ ነው ለሱ ምልክት የሚሰጠው ማለት ነው። እኔ ግን አይቼዋለሁ ይህንን በመጠቀም ማለት ነው።
ሶስተኛ ይህንን ይመስላል። አራተኛ ደግሞ እኔ አራተኛ እዚህ ጋር ሶስት ነጠብጣብ አለች። እሷን አንዴ click እናደርግ። እዚህ ጋር ሌላ account መጨመር ከፈለግን እቺ የቀስት ምልክቷን ወደታች አንዴ ጫን እናደርጋታለን። እዚህ ጋር ሌላ ቴሌግራም መጨመር ከፈለግን ለምሳሌ ሁለት ቴሌግራም አካውንትን በአንድ application መተግበሪያ መጠቀም እንችላለን። ለምሳሌ እዚህ ጋር አንድ account አለ። ሁለተኛ ስልክ ቁጥር መጨመር ብፈልግ እዚህ ጋር add account ነውና እዚህ ጋር add አድርጌ ስልክ ቁጥሩና ስሙን አስገብቼ መጠቀም እችላለሁ ማለት ነው። እስከ ሶስት ድረስ ይቻላል። በአንድ application እስከ ሶስት ቴሌግራም መጠቀም ይቻላል ማለት ነው። ወደ አራተኛው እንሂድ። አራተኛው ደግሞ theme setting የሚል ላይ እንገባለን። የተለያየ theme ኦችን መቀየር እችላለሁ። ለምሳሌ አሁን ይሄን ማድረግ እችላለሁ። Green ይሄን ማድረግ እችላለሁ። ይሄን ማድረግ እችላለሁ። Color ኡም ማለት ነው። ለምሳሌ አሁን እዚህ ጋር green ሆነ። ይሄን ባረገው እዚህ ጋር violet ነገር ሆነ። እዚህ ጋር ባረገው እንደዛ green ሆነ። እዚህ ጋር ባረገው ደግሞ ዋናው የቴሌግራም color ሆነ ማለት ነው። ለምሳሌ ይሄን አድርገን እንውጣ። እዚህ ጋር ቀስቷ ምልክት ልክቼ ልውጣ። እንደምታዩት green ሆነ ማለት ነው። እዛው setting ላይ ደግሞ theme setting ላይ የ text size ማለትም የጽሁፉን size በጣም ያነሰ ከሆነ መጨመር እንችላለን። እቺን ያዝ አድርጎ በመጎተት ማለት ነው። እንደምታዩት ነው። እዚህ ጋር በዚህ አይነት መልክ ነው text ኦቻችንም ላይ የሚያስቀምጥልን። ይሄ እንደምታዩት እዚህ ጋር ያለው እየጨመረ የሚሄደውን ስጨምረው ትልቅ እየሆነ እያያችሁት ነው። ስቀንሰው ደግሞ እየቀነሰ እየቀነሰ ይሄዳል ማለት ነው። በደንብ የማይታይ ከሆነ ወይም ትልቅ ከሆነ እዚህ ጋር ገብተን ማስተካከል እንችላለን ማለት ነው። እኔ እዚህ ጋር ላድርገው፣ እንደዚህ ነው የሚመቸኝ። እንመለሳለን። አሁን ደግሞ ወሳኝ የሆነ setting ኦችን ላሳያችሁ ቴሌግራም ላይ። እዚህ ጋር ወደ ታች በምታደርጉበት ሰዓት እዚህ ጋር setting የሚል አለ። ቴሌግራም setting፣ theme setting ሳይሆን setting ብቻ የሚል ተቀመጣለ። እሷ ላይ እንገባለን። Setting መጀመሪያ የምናየው data and storage የሚል አለ። እዚች ላይ እንገባለን። እዚህ ጋር ቤተሰብ የሚጠቅመን ይሄ ምንድን ነው? When using mobile data የሚል አለ። እዚህ ጋር automatically media download ነው። ይሄ በራ ማለት ራሱ የምንፈልገውንም የማንፈልገውንም ጠቅላላ ያወርድብናል። ጠቅላላ ማለት ነው። እዚህ ጋር እቺ ከበራች፣ ስለዚህ እቺ on ከነበረች ገብተን ማጥፋት አለብን። ራሳችን ስንፈልግ እየነካን ለማውረድ፣ ካልሆነ ቻናል ላይ ያለውንም ሰው የሚልክልንም group ላይ ያለውንም ራሱ ሳይጠይቅ ያወርድብናል። እዚህ ጋም በርታ ከነበረ ማጥፋት አለብን በዋይፋይ። እዚህ ጋር በ mobile data ነው ያለው። ከበራ ይሄ በ mobile data ሁሌ አውቶማቲክ ራሱ ያወርዳል። እዚህ ጋር ደግሞ በዋይፋይ ስናገናኝ ራሱ አውቶማቲክ ሳንጠይቀው ያወርዳል ማለት ነው። ስለዚህ ሁሉንም ይሄንን ሶስቱንም ማጥፋት አለብን ማለት ነው። ይሄ አንደኛ data ችንን save ያደርግልናል፣ ሁለት የምንፈልገውን image ኦች ኮተቶችም አያወርድብንም ማለት ነው። እንመለሳለን። ይሄ ጥቅሙ ይሄ ይመስላል። በጣም ይሄ አሪፍ feature ነው። በደንብ ተጠቀሙበት፣ ግቡና አስተካክሉ። ሌላው እዚህ ጋር privacy and security የሚል አለ። እዚች ውስጥ እንገባና እዚህ ጋር password or pattern lock መጠቀም እንችላለን። Password ማስገባት እንችላለን። ቴሌግራማችንን በ password መቆለፍ እንችላለን። ለምሳሌ እኔ ልቆልፍ፣ enable password አለ እዚህ ጋር የአራት digit፣ ከዛ ራሱ ይቆልፋል ማለት ነው። እኔ ስለማልፈልግ ልመለስ። ከዛ ቴሌግራም በምትከፍቱበት ጊዜ ይህን password እየጠየቃችሁ ያስገባችኋል ማለት ነው። በጣም ብዙ ሚስጥር ምናምን ካለው ቴሌግራማችሁ። እዚህ ጋር ደግሞ block users የሚል አለ። እዚህ ጋር block ያደረግነው ሰው ካለ እዚህ ጋር ይዘረዝርልናል። ካልፈለግንም ደግሞ block ለማድረግ ደግሞ እዚች ውስጥ ገብተን የምንፈልገውን ሰው contact ሊሆን ይችላል፣ chat ጠቅላላ block አንዴ click በማድረግበት ጊዜ block ውስጥ ያስገባዋል ማለት ነው። እንወጣለን። ማንም ስለማልፈልግ እንወጣ። እዚህ ደግሞ active sessions የሚል አለ። እዚህ ጋር እስካሁን ይህን ቴሌግራም login ያደረግንበትን የተለያየ ስልክ ያመጣልናል። ይሄ ለምሳሌ HP ProBook አለ። ይሄ ላፕቶፕ በላፕቶፕ ያገናኝቻለሁ። ሌላ ስልክ ባገናኝ ያመጣል። ይሄ Samsung Galaxy A10s የዚህ የስልኩ የምጠቀምበት ነው። ሌላም ሌላም ቢኖር እዚህ ጋር ያሳየናል። So hack ከተደረጋችሁ በዚህ ማወቅ ትችላላችሁ ማለት ነው። የማታውቀው ስልክ እዚህ ጋር sign in አድርጓል active ነው ከተባለ እናንተ ሳትፈቅዱለት ከሆነ hack ተደርጓል ቴሌግራማችሁ ማለት ነው። እሺ ነክተን እንወጣለን። እዚህ ጋር ነው እንግዲህ privacy የሚለውን የምናየው። እሺ፣ እዚህ ጋር የመጀመሪያው Privacy የሚል ዝርዝር ላይ phone number የሚል አለ። እዚህ ጋር ወደ ውስጥ በምንገባበት ጊዜ እዚህ ጋር who can see my phone number፣ ማን የእናንተን ስልክ ይይ እያለ ነው። እዚህ ጋር everybody ካልኩት ሁሉም የኔን ስልክ ቁጥር ማየት ይችላል እያልኩ ነው። My contact ካልኩ ደግሞ የኔ ስልክ ቁጥር ያላቸው ሰዎች ብቻ ስልኬን ማግኘት ማየት ይችላሉ እያልኩ ነው። Nobody ካልኩ ደግሞ ማንም የኔን ስልክ ማየት አይችልም እያልኩ ነው። ማንም። ይሄ ለዚህ ይጠቅማል። ስልካችንን ከሰው ከቴሌግራም እንዳያገኝብን ይጠቅማል። መጀመሪያ ይሄ ነው። ሁለተኛው last seen and online የሚል አለ። እዚህ ጋር እንገባለን። ይሄ ለምን ይጠቅማል? Who can see your last seen time፣ ማን እንዲያይ ትፈልጋለህ? ማለትም ቴሌግራም ላይ ስንጠቀም አሁን እዚህ ጋር everybody አልኩት ማለት ሁሉም እኔ ቴሌግራም ላይ ስገባ ኦንላይን ነው እያለ ምልክት ይሰጣቸዋል ማለት ነው። ለ contact ኦችም ሊሆን ይችላል፣ ለማንኛውም ሰው ሊሆን ይችላል። እዚህ ጋር ለሁሉም ሰው ይሰጣል ኦንላይን ነው እያለ። ለ my contact ካልኩት ደግሞ ለእኔ contact ኦች ብቻ ኦንላይን ሰውን ይነግራቸዋል፣ ሌላው አይናገርም ማለት ነው። እዚህ ጋር nobody ካልኩት ደግሞ ለማንም እኔ ኦንላይን መሆኔን አይናገርም። ስለዚህ በማንኛውም ሰዓት ቴሌግራም ብገባ መጠቀም እችላለሁ። እኔ ኦንላይን እንደሆንኩ አይናገርም፣ አያሳውቅም ማለት ነው። ስለዚህ ሰው ምን ብሎ ያስባል? ይሄ ልጅ ቴሌግራም አይጠቀምም ብሎ ያስባል ማለት ነው። ምክንያቱም ኦንላይን እንደሆንኩ ስለማይናገር ማለት ነው። ይሄ አሪፍ feature ነው፣ ተጠቀሙበት። እሺ እንወጣለን። እዚህ ጋር profile photo የሚል አለ። እዚህ ጋር እሷ ላይ እንገባለን። እዚህ ጋር ደግሞ ያንተን profile photo ማን እንዲያይ ትፈልጋለህ እያለኝ ነው። Everybody ካልኩት ሁሉም ይየው እያልኩ ነው። ሁሉም። My contact ካልኩት ደግሞ የኔ contact ኦች ብቻ የኔን ፎቶዎች ቴሌግራም ላይ profile ማድረገውን ይዩ እያልኩ ነው። Nobody ካልኩት ደግሞ ማንም የኔን profile እንዳያይ እያልኩ ነው። ማንም ማየት አይችልም እያልኩ ነው። ግን እዚሽ ጋር ታች ስንሄድ ምናለች? Upload public photo አለች። ማለትም ለህዝቡ የሚታይ አንድ ፎቶ መርጬ የፈለግኩትን set ባደርግ ይችን ፎቶ፣ አሁን ለምሳሌ ይችን ፎቶ ነው የሚያሳይልኝ ለኔ፣ ሌላ አልፈልግም። አንድ ፎቶ ብቻ መርጬ እንዲታይ አደርጋለሁ። ሌላው ሚስጥር አድርገዋለሁኝ ማለት ነው። እንወጣለን። Forward message አለ እዚህ ጋር። እዚህ ላይ ስንገባ አንተ የጻፍከውን message forward አድርጎ ሌላ ሰው መላክ ይቻላል ወይ ስም እያለ እያለኝ ነው። ለሁሉም ሁሉም ይችላሉ እያልኩ ነው። አይ የኔ contact ብቻ ይሄን ማድረግ ይችላሉ እያልኩ ነው። አይ ማንም የኔ message forward አድርጎ ሌላ ሰው መላክ አይችልም እያልኩ ነው መልሶ። ስለዚህ nobody ማለት አሪፍ ነው። Nobody አሪፍ አሪፍ ነው። እንደዛ ነው የምጠቀመው። እዚህ ጋር calls የሚል አለ። እዚህ ጋር who can call me፣ ለማን ይደውልልህ አንተ እያልኩ ነው። ሁሉም ይደውል ብያለሁ እኔ እዚህ ጋር የኔ contact ብቻ ይደውሉ። አይ ማንም እንዲደውል አልፈልግም በቴሌግራም ካለ ደግሞ እዚህ ጋር አድርገን እዚህ ጋር right ማድረግ እንዳንረሳ። ሁሉም ጋር guys ኦች ከመረጠን በኋላ እዚህ ጋር right ማድረግ እንዳንረሳሽ እንዲያስተካክልልን እንመለሳለን። እሺ እዚህ ጋር date of birth የሚል አለ። እዚህ ጋር click እናደርጋለን። ይሄ voice message እና message በ premium ነው መጠቀም የምንችለው፣ በዚህ ቴሌግራም አንችልም። እሺ date of birth ላይ እንገባለን። እዚህ ጋር እድሜህን ማን እንዲያየው ትፈልጋለህ እያለኝ ነው። ሁሉ ማንም እንዲያየው አልፈልግም ብያለሁ እኔ። እናንተ ከፈለጋችሁ my contact፣ የኔ contact ኦች ወይም ደግሞ ሁሉም እንዲያይ ይፈልጋሉ ካልን እዚህ ጋር everybody ብለን እዚህ ጋር right አድርገን መውጣት እንችላለን ማለት ነው። እኔ አልፈልግም፣ ስለዚህ ልውጣ። እሺ bio አለ እዚህ ጋር። Bio ደግሞ bio ማለት ይሄ ከስልክ ቁጥራችን ስር ዝርዝር ሁኔታ አለ የምንጽፍበት ምናምን ያ ነው ለማታውቁ ሰዎች። እሱ እዚህ ጋር ሁሉም ይዩት እያልኩ ነው። My contact፣ የኔ ብቻ contact እዩት እያልኩ ነው። እዚህ ጋር ደግሞ nobody ካልኩ ደግሞ ማንም እንዳያዩ ያንን bio ን ማለት ነው። እሱን ይመስላል። Bio ማለት ቆይ ያሳያቸዋለሁ። እሺ እንመለሳለን። ለማታውቁ ሰዎች bio እዚህ ጋር invite ነው። እዚህ ጋር በተለይ invite ን በጣም ተጠቀሙበት። ማንኛውም ሰው ዝም ብሎ group ላይ ቻናል ላይ እየከተታች የሚያስመረራችሁ ከሆነ ማንም ያስገባኝ እዚህ ጋር everybody ያደረጋችሁት ማለት። My contact ከሆነ ደግሞ የኔ contact ብቻ የሚፈልጉት group እና ቻናል ውስጥ ይክተቱ፣ ሌላ አልፈልግም ማለት ነው። እዚህ ጋር nobody ማለት ደግሞ ማንም እኔን contact ኦች የሚሆን እኔ የሚያውቁኝ የማያውቁኝም ሁሉም ሰው እንዲያስገባኝ አልፈልግም፣ group ሆነ ቻናል ውስጥ የትኛውም ውስጥ እያለን ነው ማለት ነው። ማንም group ውስጥም ቻናል ውስጥም ያለ ፈቃዳችን ማንም ሊከተን አይችልም ማለት ነው፣ አይቻልም ማለት ነው። ስለዚህ እኔ everybody ብያለሁ። እዚህ ጋር ልመለስ። እዚህ ጋር delete my account የሚል አለ። እዚህ ጋር if a way for 24 months ይላል። Delete my account። ይሄ ማለት ምን ማለት ነው? እኔ ለ24 months ማለትም ለ2 ዓመት አይደል? 24 months ለ2 ዓመት ሙሉ ቴሌግራም ካልገባሁኝ ራሱን automatically አጥፋው ደልተው እንደማለት ነው። ቴሌግራምን አጥፋው በቃ ከ2 ዓመት ውስጥ እስከ 2 ዓመት ካልገባው ማለት ነው። እዚህ ጋር አንድ ወር ማድረግ እችላለሁ፣ 3 ወር ማድረግ እችላለሁ፣ 6 months፣ 12 እያልኩ የፈለጉትን መምረጥ እችላለሁ። እኔ ግን 24 months ነው ያደረኩት። እናንተ ጋር የተለያየ ሆኖ ሊመጣ ይችላል። ይሄ ግን ምንድነው ሳልጠቀም ይህን ያህል ከቆየሁ ደልተው እንደማለት ነው። ደልተው እንደማለት ነው። እሺ እንወጣለን። Bio ማለት ቅድም እዚሽ ጋር bio ትላለች እቺን ማለት ነው። እቺ ናት bio የምትባለው። ይሄ username ነው። ይህንን ይመስላል ማለት ነው ቤተሰቦች። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ share ያድርጉ። ለቻናላችን አዲስ የሆናችሁ ሰዎች subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።